بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እዚህ ቪዲዮ ላይ ኢንሻአላህ ተውሂድን እውነት ያደረገ ሰው፣ ተውሂድን በትክክል የተገበረ ሰው ካለ ሂሳብ ካለ ቅጣት ቀጥታ ጀነት እንደሚገባ እናያለን ኢንሻአላህ። አልሑሴን ብን ዓብድራሕማን በዘገበው ሐዲስ ምን ይላል? እዛ ውስጥ እንግዲህ ረዥም ሐዲስ ነው፣ ኢንሻአላህ ባጭሩ እናወራዋለን። እዛ ውስጥ ምን ይላል? 70,000 ሰዎች አሉ ይላል። 70,000 ሰዎች አሉ ካለ ሂሳብ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። 70,000 ሰዎች አሉ ካለ ሂሳብ ካለ ቅጣት ቀጥታ ጀነት ይገባሉ ይላል። ካለ ሂሳብ ካለ ጀነት ይገባሉ። እነዚህ ሰዎች እነማን ናቸው ተብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲጠየቁ ምን አሉ? እነዚህ ሰዎች እነማን ናቸው? هم الذين لا يسترقون፣ ሩቃ ቅሩልኝ ብለው የማይጠይቁ፣ ولا يكتوون የማይተኮሱ፣ መድኃኒት ተብሎ የሚተኮስ አለ በእሳት፣ እሱን የማያደርጉ፣ ولا يتطيرون በገድ የማያምኑ፣ ጥቁር ወፍ መጣ ዛሬ ይቀናናል፣ ነጭ ከሆነ አይቀናንም፣ እንደዚህ እያሉ እንደዚህ የማይሉ ማለት ነው። وعلى ربهم يتوكلون በጌታቸው የሚመኩ ናቸው። ስለዚህ እነዚህ እነማን አይነት ሰዎች ናቸው? ተውሂድ እውነትን ከእውነት ከማድረጋቸው የተነሳ፣ በጣም ከመተግበራቸው የተነሳ ሁሉም ነገራቸው የሚመኩት በማን ነው? በአላህ ሱብሓነሁ ወተዓላ። ሐታ መድኃኒቶች እንኳ መድኃኒቶች ላይ ልባቸውን አያንጠለጥሉ። ሙሉ በሙሉ ልባቸው የሚንጠለጠለው የሚሆኑ ላይ ነው? አላህ ሱብሓነሁ ወተዓላ ላይ ብቻ ነው ማለት ነው። ስለዚህ እንደዚህ አይነት ሰዎች፣ የሚመኩት በአላህ ሱብሓነሁ ወተዓላ የሆኑ ሰዎች፣ ሁሉም ነገራቸው ወደ አላህ ሱብሓነሁ ወተዓላ ያስጠጉ የተውሂድ ሰዎች፣ ወደ ቀብር የማይዞሩ፣ ወደ ገሌ ሸኽ፣ ወደ ጠንቋይ፣ ወደዚህ አይሉም፣ አላህን ብቻ የሚከጅሉ ሰዎች አላህ ሱብሓነሁ ወተዓላ ነገ ትልቅ ደረጃ ይሰጣቸዋል ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።